የኤልኬራዛ በረከቶች። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ። ትርጉም ዲያቆን ማልደ ዋሲሁን። አትሮኖስ በደጀ ሰላም እንደተዘጋጀው። እግዚአብሔር ይጠብቅሃል። ከዳዊት መዝሙር አንድ ጥቅስ ልስጣችሁና አብረን እናብሰልስል። ቃሉ ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይመጣልኛል በማለት ይጀምራል። መዝሙር 121 ቁጥር 1። ስለዚህ የመዝሙር ምዕራፍ ጥቂት ልበላችሁና አስከትዬ በምዕራፍ መጨረሻ ስላሉት እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል፣ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል ስለሚሉት ሁለት ጥቅሶች ልነግራችሁ እወዳለሁ። ይህ መዝሙር የመጠበቅ መዝሙር እንለዋለን። እግዚአብሔር ይጠብቅሃል የሚለው ቃል ብዙ ጊዜ ተደጋግሞ በውስጡ ተጠቅሷል። ይህ የባሕታውያን መዝሙር ከሚባሉትና ተራራ ላይ ወዳለው መቅደስ ሲወጡ የሚጸልዩት ነው። ይህ ጸሎት በአንዳንድ አጋጣሚዎችም ይደገማል። በሽኝት፣ በቡራኬ፣ በምርቃት ይደርሳል። ልጇ ተለይቷት የምትኖር እናትም የምትጸልየው ነው። ከቤቱ ውጭ የሚያጋጥመውን ለማያውቅ በጉዞም ላይ ላለ ሰው ሁሉ መልካሙን ሁሉ የምንመኝበት ነው። መዝሙሩ ብቸኛ አስተማማኝ ጠባቂ እግዚአብሔር መሆኑን ይመሰክራል። ምናልባትም ይሄ ጸሎት ከሚወደድ ሰው ብቻ የሚጠበቅ አይደለም። ቅዱሳን መላእክትም ተስፋና ረድኤት ሊያደርሱለት ለተዘጋጁለት ምእመንም ይጸልዩለታል እንጂ። እግዚአብሔር ከክፉ ሁሉ ይጠብቅሃል ይሉታል። እርሱ ካንተ ጋር ነውና አትፍራ ማለታቸው ነው። ይኸው መዝሙር በሌላ መዝሙር ክፍል በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤት ይላክልህ ተብሎ የተነገረውን ቃል ያስታውሳል። ይህ የጸሎትና የቡራኬ መዝሙር ነው። ይህ ወደ ጦር ግንባር ለመሄድ ንጉሥ የሚዘመር ነበር። ነገር ግን ለማንም ቢሆን መቼም ቢሆን ሊደገም የሚገባው ጸሎት ነው። እግዚአብሔር ከክፉ ሁሉ ይጠብቅሃል። ከክፉ ሰዎች በአንተም ላይ ለጥቃት ከተወጠነ ሴራ ሁሉ ይጠብቅሃል። ከዲያብሎስ ጦር፣ ከእርሱም ማታለል፣ ከዲያብሎስም ግብረ አበሮች በአንተም ላይ ከተዘጋጀ የሐሰት ክስ ሁሉ ይጠብቅሃል። እግዚአብሔር በስደትም ቦታ ይጠብቅሃል። እግዚአብሔር ከበሽታና ከሕማም ሁሉ ይጠብቅሃል። እግዚአብሔር በመንገድ ከሚያጋጥም ድንገተኛ አደጋ ሁሉ ይጠብቅሃል። ከችግርና ተገቢ ካልሆኑ ክፉ ባልንጀርነቶች ሁሉ ይጠብቅሃል። እግዚአብሔር ከጥርጥር፣ ከውድቀት፣ ከሕያው እግዚአብሔር ከራሱ ከመለየት ይጠብቅሃል። ስለዚህ ቅን ብትሆን እግዚአብሔር ከትዕቢትና ዕውቀት ከማጣትም ሁሉ ታይቶ ከመጥፋትም ከከንቱ ውዳሴ ከኃጢአትም ሁሉ ይጠብቅሃል። እግዚአብሔር ነፍስህን ይጠብቃታል። ነፍስ ከሥጋ የተለየች ናት። ነፍስም ከሥጋ ትበልጣለች፣ ዋጋ አላት። ለዚህም ነው በዚህ መዝሙር ተለይቶ ነፍስህን ይጠብቃታል የሚል ቃል የሰፈረው። ነፍስህ ለባዊነትህ፣ ሐሳብህ፣ ቃልና ሕይወት ነች። ሃይማኖትና ሕልውና ነች። እግዚአብሔር የኢዮብን ጤንነት ይጎዳ ዘንድ ለሰይጣን ፈቀደ። ከራስ ፀጉሩ እስከ እግር ጥፍሩም በደዌ መታው። ነገር ግን እግዚአብሔር ለሰይጣን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ይህም ማለት በምንም መንገድ ነፍሱን አትጉዳ ማለት ነው። ኢዮብ በሚያደክም ጽኑ ደዌ ተያዘ። ፈተና እስኪያልፍለት ድረስ ነፍሱ ግን በእግዚአብሔር እጆች የተያዘች ነበረች። ስለ ሐዋርያው ቅዱስ ጳውሎስም እንናገር። የሥጋው መውጊያ የሚሆን ፈተና በተሰጠው ጊዜ እግዚአብሔር ሰይጣን ያጠቃው ወይንም ይፈትነው ዘንድ ፈቀደ። የእግዚአብሔር ጸጋ ግን ከእርሱ አልተለየም።
እግዚአብሔር ጸጋዬ ይበቃሃል አለው። እግዚአብሔር ነፍሱን ጠበቀ። ሥጋው በደዌ ቢመታም ነፍሱ ግን የተጠበቀች ነበረች። በተጨማሪም ለጳውሎስ እንዲህ ተብሎ ተነግሮ ነበር። ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። ሥጋው ለሚወጋው ፈተና ይሰጥ እንጂ ይህ ሁሉ ግን በእርሱ ሆኗል። የአባቶች አባት ስለሆነው ያዕቆብም እንናገር። ከእግዚአብሔር ጋር በታገለ ጊዜ ከበረ። እግዚአብሔር ስሙን ለወጠው፣ በዚያም ባረከው፣ የጭኑንም ሹሉዳ ነካው። በዚህም ምክንያት ምናልባትም በነርቭ ሕማም ተሰቃይቷል። በጭኑም ምክንያት ያነክስ ነበርና በሕማሙ ይሰቃይ እንጂ በቡራኬ ግን ተትረፍርፏል። የእግዚአብሔርም መልአክ በሕይወቱ ዘመን ሁሉ ይከተለው ነበር፣ ከክፉ ሁሉ ጠብቆታል። እግዚአብሔር ከወንድሙ ከኤሳው ሰይፍም ጠበቀው። እግዚአብሔር ነፍስህን ይጠብቃታል የሚለው ቃል የሰማዕታት ሕይወትንም ይመለከታል። ሰማዕታት ሥጋቸው ታሟልና በግርፋት በመጎተት የሰውነት አካላቸው በመጉደሉ ተሰቃይተዋል። ነፍሳቸው ግን ብርቱ ነበረች። በዚህ ሁሉ ሕማምና የሰማዕትነት የተጋድሎ ማዕረጋት ውስጥ ቅዱሳን መላእክት እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃል እያሉ በጆሮአቸው ይዘምሩላቸው ነበር። ቅዱስ ሰው እጆቹና እግሮቹ ይቆረጡ ይሆናል፣ ነፍሱ ግን በጥንቃቄ የተጠበቀች ናት። ክቡር ዳዊት በንጉሥ ሳኦል ብዙ መከራን ተቀብሏል። ከአንዱ ምድረ በዳ ወደ ሌላው ተሰዷል። እግዚአብሔር ግን ነፍሱን ጠብቋል። ለንጉሥ ሳኦልም ለራሱ እንዲህ አለው፣ ነፍስህም ዛሬ በዓይኔ ፊት እንደከበረች እንዲሁ ነፍሴ በእግዚአብሔር ዓይን ፊት ትክበር፣ ከመከራም ሁሉ ያድነኝ። እግዚአብሔርም በንግሥና ዙፋን እስኪቀመጥ ድረስ ጠበቀው። ታላቁን ቅዱስ እንጦንስን የመሰሉ የበረሃ አባቶችም እንዲሁ ሆኖላቸዋል። እንጦንስ ብዙ የዲያብሎስ የፈተና ጾር ተቀብሏል። በስቃይና በሚያስፈሩ ድምጾች ሁሉ መከራ ተቀብሏል። ነገር ግን እግዚአብሔር ነፍሱን ጠብቋልና አልታወከም፣ አላመነታም። ይልቁንም ነፍሱ እያደር ትበረታ ነበር። ብዙ ባህታውያንም እንዲሁ ኖረዋል። ከአራዊትና ከሚያስፈሩ ፍጥረታት ሁሉ ጋር ያለ ሰቀቀን ኖረዋል። ድምፀ አራዊቱን፣ ጽብአ አጋንንቱን ታግሰው ኖረዋል። እግዚአብሔር እንድንፈተን ይፈቅድ ይሆናል። ከነዚያ ፈተናዎች ግን ይጠብቃል። በውጤታቸው ለሚመጣ ውድቀት የሚያምኑትን አሳልፎ አይሰጥም። እግዚአብሔር ፈተናን አይከለክልም። በፈተና ውስጥ ግን ሰው እንዳይወድቅ ከክፉ ሁሉ ይጠብቀዋል። ሐዋርያው ቅዱስ ጳውሎስ በብዙ መከራዎች ውስጥ አልፏል። የእግዚአብሔር መላእክት ግን እግዚአብሔር ከክፉ ሁሉ ነገር ይጠብቅሃል እያሉ ይዘምሩለት ነበር። እርሱም ስለ ራሱ ሲናገር እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን ሞት በሥጋችን ተሸክመን እንኖራለን ብሏል። ዳግመኛም ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው ሲል ተናግሯል። ቅዱስ አትናቴዎስን የመሰሉ የእምነት ጀግኖችም ከመንበራቸው 4 ጊዜ እስኪሰደዱ ሀገራቸውን ለቀው እስኪንገላቱ ድረስ ክሶች ተፈራርቀውባቸዋል። ነፍሱ ግን በእግዚአብሔር እጅ ነበረችና አልጠፋም፣ በእምነትም ኃያል ነበር።
እግዚአብሔር መውጣትህን መግባትህን ይጠብቃል። እግዚአብሔር ስትወጣ መውጣትህን፣ ስትገባ መግባትህን ይጠብቃል። ለሥራ ስትወጣ መላእክት በጆሮችህ ይህንን የተስፋ ቃል ያንሾካሹካሉ። በምትወጣ በምትገባበት ቦታ ሁሉ ይህ የተስፋ ቃል ይጠብቅሃል። አንዳንድ የንግግር ጉዳዮችንም ስታነሳ ይህ ይሆንልሃል። በአንድ ጉዳይ ላይ መናገር ብትጀምር የንግግርና የውይይትህን ውጤት መልካም አድርጎ በደስታ እንድትወጣ ይረዳሃል። በቃለ መጠይቅ በፈተናዎች ውስጥ ብታልፍ ያደረግከው በቂም ይሁን አይሁን፣ እግዚአብሔር ግን መግባትህንና መውጣትህን ይጠብቃል። ስትገባ ያለ ፍርሃት ያለ መደናበር እንዲሆን፣ ስትወጣ ከልብ ሰላም ጋር እንዲሆን ይጠብቅሃል። በሕክምናም ቦታ ለምርመራ ስትገባ ይጠብቅሃል። ከእነዚህም ሁሉ በሰላም እንድትወጣ ይጠብቅሃል። በቀዶ ጥገና ሕክምናም ወቅት ወደ ሕክምናው ቦታ ስትገባ መላእክት እግዚአብሔር መግባትህን ይጠብቃል ይሉሃል። ስትወጣም እንደዚያው፣ በፍርድ ቤትም ስትቆም እንደዚያው። እነዚህ ሁሉ በኦሪት ዘዳግም የተቀመጠ አንድ ጥቅስን ያስታውሱኛል። እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔር በሞትና በሕይወት ውስጥ መውጣትህንና መግባትህን ይጠብቃል። ነፍስ ከሥጋ ትለያለች፣ ወደ ተዘጋጀላት ስፍራም ትሄዳለች። ስለዚህ በመውጣትህና በመግባትህ ይጠብቅሃል ከሚለው ቃል ጋር ይሰምራል። ከሥጋ ትወጣለች ወደ ገነትም ትገባለችና በዕለተ ትንሣኤም ይህንኑ ቃል ትሰማለህ። ከገነት የነፍስህን መውጣት ይጠብቃል። ዳግመኛ ወደ ሥጋ መመለሷን መግባቷን ይጠብቃል። ይህ ከዚህ ዓለም የመውጣት ወደ ዘላለማዊም ሕይወት የመግባት ምስጢር ነውና ነቢዩ ዮናስም ወደ ዓሣ አንበሪ ከርስ በገባና በወጣም ጊዜ ይኸው ቃል ተደግሟል። እግዚአብሔር መግባቱን ጠብቋልና ዓሣ ነባሪው ክፉን አላደረሰበትም፣ በአንጻሩ ሕይወቱን ጠበቀለት እንጂ። እግዚአብሔር መውጣቱንም ጠብቋልና ከዓሣ ነባሪው ከርስ ወጥቶ ተልእኮም ፈጽሟል። ስለ ሦስቱ ልጆች ተጋድሎም ስንናገር ይህንኑ ጥቅስ ልንጠቀም እንችላለን። እግዚአብሔር መግባትንና መውጣትን ይጠብቃል። እግዚአብሔር ወደ እቶን እሳት ሲገቡ ጠብቋቸዋል፣ እነርሱንም አልጎዳም፣ እነርሱን አላቃጠለም፣ የልብሳቸውን ጫፍ እንኳን ቢሆን። በሰላምም በእሳት ውስጥ ይመላለሱ ነበር። እግዚአብሔር መውጣታቸውን በሰላም እንዲሆን ጠብቋል። እያንዳንዳቸው እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትንና መግባትን ይጠብቃል የሚለውን የመዝሙር ቃል ይሰሙ ነበር። በነቢዩ ዳንኤል ሕይወትም ይህ ሆኗል። እርሱ በአናብስት ጉድጓድ በተወረወረ ጊዜ እግዚአብሔር መግባቱንና መውጣቱን ይጠብቅ ነበር። ስለዚህ አናብስቱ አልጎዱትም። በአንጻሩ ዳንኤል አምላኬ መልአኩን ላከ የአናብስቱንም አፍ ዘጋ እያለ ይዘምር ነበር። ከዚያም የአናብስት ጉድጓድ በሰላም ወጣ። የአባቶች አባት ጻድቁ ኖህ ወደ መርከብ በገባ ጊዜ መላእክት እግዚአብሔር መውጣትህንና መግባትህን ይጠብቃል ይሉት ነበር። ለዚህም ነው የጥፋት ውሃው ዘመን እስኪፈጸም ድረስ በዚያች በአንዲት መርከብ ከአራዊት ጋር ለመኖር ወደ መርከብ በሰላም የገባው። መውጣቱም በሰላም ነበር። የውሃውን መጉደል የምታበስር ርግብ ላከ። የወይራ ዝንጣፊም ይዞ በሰላም ከመርከቧ ይወጣ ዘንድ ተሰበረ። ለይስሐቅ ሚስትን ይፈልግለት ዘንድ ከአብርሃም ቤት የወጣው ሎሌ አልዓዛር ዘደማስቆ ወዴት እንደሚያመራ አስቀድሞ አያውቅም ነበር። ስለዚህ ዳዊት በመዝሙሩ የተናገረው ቃል ከመባሉ በፊት በመንፈስ በዚህ ሰው የአገልግሎት ስምሪት ውስጥም ተገልጧል። እግዚአብሔር ከሀገሩ መውጣቱን ጠብቋል። የዘመዶቹንም መኖሪያ አቅጣጫ በውል ሳይለይ በሰላም እንዲመለስም ጠብቆታል። እግዚአብሔር ከርብቃ እንዲገናኝ ጠብቆታል። ለይስሐቅም ሚስት እንድትሆን እሽታዋን እንዲያገኝ ጠብቆታል።
እነርሱም እንደ እንግዳ ለጥቂት ተጨማሪ ቀናት ሊያስተናግዱት ቢጠይቁትም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ ሲል መልሷል። እግዚአብሔር መንገዱን ያቀናለት እንዴት ነው? እርሱ መውጣቱንና መግባቱን ጠብቋልና ነው። በይስሐቅ ልጅ በያዕቆብም የሆነው ይኸው ነው። እግዚአብሔር እነሆም እኔ ካንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚህች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ባለው ጊዜ በእርግጥም እግዚአብሔር ከአባቱ ቤት መውጣቱን ጠብቋል፣ ከአጎቱም ከላባ ቤት መመለሱን ጠብቋል። ከላባም ቤት መውጣቱንና ወደ ቤቴል መመለሱንም ጠብቋል። ቀይ ባህርን በተሻገሩ ሕዝበ እስራኤልም ይሆኗል። እግዚአብሔር ወደ ባህሩ በሰላም መግባታቸውን ጠብቋል። የባህሩ ማዕበል አልበተናቸውም፣ ነገር ግን እንደ ግድግዳ ከግራና ቀኝ ቆመ እንጂ። መጨረሻም ከባህሩ ወጥተው ወደ ሲና ምድረ በዳ መግባታቸውን ጠብቋል። እግዚአብሔር መውጣትህንና መግባትህን ይጠብቃል የሚለው ሐረግ በብዙ አጋጣሚ ተብሏል። አንድ ሰው በአውሮፕላን ጉዞ ሲያደርግ የአውሮፕላን አደጋ መርዶዎችን ሰምቷልና ይህ እንዳይሆንበት ይፈራልና የዳዊትን የመዝሙር ቃል እግዚአብሔር መውጣትህንና መግባትህን ይጠብቃል በመንፈስ ይሰማል። ስለዚህ ከልብ ሰላም ጋር የአየር ጉዞውን ያደርጋል። በመንፈሳዊ ወኔ ወደ ምድር ደርሶ ከአውሮፕላን ይወጣል። የጠፈር ተጓዥ አርምስትሮንግ ወይም ዩሪ ጋጋሪን ወደ ጨረቃ ጉዞ ባደረጉ ጊዜ እያንዳንዱ የቤተሰባቸው አባል እግዚአብሔር መውጣትህንና መግባትህን ይጠብቃል ሳይሉ አይቀሩም። ስለዚህ ተልኳቸውን ጨርሰው ወደ ምድር ተመልሰዋል። በቀደመው ዘመን የነበሩ የወንጌል ልዑካንም ከሰው በላዎች ምድር ሳይቀር ይሰብኩ በነበረ ጊዜ ለእያንዳንዱ ሰባኪ እግዚአብሔር መውጣትህንና መግባትህን ይጠብቃል ይሉታል። ስለዚህ ከሀገሩ በሰላም ይወጣል፣ በሰላምም ይመለሳል። አንዳንዶችም አፍሪካን በመሰሉ HIV እና የወባ በሽታን የመሰሉ ጽኑ በሽታዎች ባሉበት አካባቢዎች ተጉዘዋል። ስለዚህ ወደዚህ አይነት ምድር ሲላኩ የዳዊት ቃሉ ይዘመርላቸዋል። እግዚአብሔር ካስጨናቂውም የፍርድ ቀን ይጠብቃል። በእውነተኛው ዳኛ የፍርድ አደባባይ በቆምክ ጊዜ ወደዚያ ቀን እንዴት ትገባለህ? እንዴትስ ትወጣለህ? እግዚአብሔር ግን ይጠብቅሃል። የኤልኬራዛ በረከቶች። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ። ትርጉም ዲያቆን ማለደ ዋሲሁን። አትሮኖስ በደጀ ሰላም እንደተዘጋጀው።